አናንያ፣ አዛርያ፣ ሚሳኤል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በታኅሳስ 19 ቀን ቅዱስ ገብርኤል ነው። ገብርኤል ማለት እግዚ ወገብር ማለት ነው። ቅዱስ ገብርኤል መጋቤ ሐዲስ ይባላል። በራማ ክፍለ ከተማ በአርባብ ላይ በአለቅነት ተሹሟል። ጌታ በዕለተ እሁድ መላእክትን ፈጥሮ ተሰወራቸው። እነሱም መኑ ፈጠረነ፣ ማን ፈጠረን፣ ከወዴትስ መጣን፣ ወይስ ከእራሳችን ተፈጠርን እያሉ መመራመር ጀመሩ። በዚህ ጊዜ የአጋዕዝት አለቃ ሰማልያል ወይም ዲያብሎስ ሰምቶ እኔ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለግቡራን ይላል። ትርጉሙም ለእነዚህ ፍጡራን ፈጣሪያቸውና አስገኛቸው እኔ ነኝ ብሎ ፈጠርኳቸው አለ። በዚህ ጊዜ ከ10ሩ ነገድ ስድስቱ ከቅዱስ ሚካኤል ነገድ ተጨመሩ። አራቱ ከሶስት ተከፍለው እኩሉ ፈጠረን ብለው አመኑበት፣ እኩሉ አልፈጠረንም ብለው ተጠራጠሩ፣ እኩሉ ከዚያም ሳይሆኑ ፈዘው ቀሩ። በመላእክት ዘንድ ታላቅ ሽብር ሆነ። ያን ጊዜ ቅዱስ ገብርኤል ንቁም በበህላዌነ እስከ ነአምር ፈጣሪነ ብሎ አረጋጋቸው። ወአህድኦሙ መልአከ ሰላም ዘስሙ ገብርኤል ለሰራዊተ መላእክት በቃሉ እንዲል በዚህ ጊዜ መልአከ ብስራት ጸዋሬ ዜና እንዲሆን ተመረጠ። ወበእንተዝ ደለዎ ከመ ይጽሩ ዜናሃ ለማርያም እንዲል ሉቃስ ምዕራፍ 1 ከቁጥር 22 እስከ 28። በዚህ መሰረት ወደ ዳንኤል፣ ወደ ዘካርያስ፣ ወደ ሰለስቱ ደቂቅ እየወረደ የምስራች የሚናገር ከመከራ የሚያድን ሆኗል። በዚህ ዕለት ሰለስቱ ደቂቅን ከእሳት አድኗቸዋል። ይህስ እንደምን ነው ቢሉ የይሁዳ ንጉሥ ኢዮአቂም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም ዘምቶ የቤተ መቅደሱን ዕቃ ዘርፎ በሄደ ጊዜ አስፋኔዝ የተባለውን ጠርቶ ከነገስታቱና ከመሳፍንቱ ዘር መልከ መልካሞቹን አስተዋዮቹን መርጠህ ወደ ባቢሎን ውሰድ፣ በዚያም የከለዳን ትምህርትና ቋንቋ አስተምራቸው ብሎ አዘዘው። አስፋኔዝም ዳንኤል፣ አናንያ፣ ሚሳኤልና አዛሪያ የተባሉትን መርጦ ወሰዳቸው። በከለዳውያን ቋንቋ ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛርያን አብደናጎ ብሎ ሰየማቸው። በቤተ መንግስት አስቀምጦ ንጉሱ ከሚበላው ስጋ በገበታ ጠጅ በዋንጫ ቀረበላቸው። እስከ 3 ዓመት ድረስ የባቢሎንን ቋንቋና ትምህርት ተምረው በንጉሱ ፊት እንዲቆሙ ብሎ ሜልዳርን ተንከባካቢ ሾመላቸው። ለንጉሱ የሚሰናዳው ምግብ ለጣዖት ከሚሰናዳው ነበርና እንዳይረክሱ አስቦ ዳንኤል ይህን ትተህ ለኛ ጥራጥሬና ውሃ ብቻ ይሰጠን የሚል ሐሳብ ለሜርዳር አቀረበ። እሱም ንጉሱ ከሌሎች እናንተ ፊታችሁ ጠቁሮ ሰውነታችሁ ከስቶ ቢያይ ታስፈርዱብኛላችሁ አላቸው። ዳንኤልም እኛን እስከ 10 ቀን ፈትነንና ከሌሎች ተለይተን ከከሳን የወደድከውን ታደርጋለህ አለ። እሱም ስጋውን ጠጁን ትቶ ጥራጥሬውን ሰጣቸው። እነሱም ከሌሎች ይልቅ ስጋቸው ወፍሮ መልካቸው አምሮ ታዩ። ስጋውን፣ ጮማውን፣ ጠጁን አስቀርቶ ውሃና ጥራጥሬ ብቻ ይሰጣቸው ጀመር። ዳንኤል ምዕራፍ 1 ከቁጥር 13። እግዚአብሔርም ጥበብና ማስተዋልን ሰጣቸው። ወደ ንጉሱ ገብተው በተጠየቁ ጊዜ በግዛቱ ካሉ ጠቢባን 10 እጅ በልጠው ተገኙ። ከዚህም በኋላ ናቡከደነጾር ህልም አይቶ አስማተኞቹንና ተርጓሚዎቹን አስጠርቶ ህልም አይቼ ህልሙና ትርጓሜው ጠፋብኝ፣ ህልሙንና ትርጓሜውን አሳውቁኝ ብሎ ነገራቸው። እነሱም አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ፣ ህልሙን ንገረንና ፍቹን እንንገርህ አሉት። ጊዜና ሰዓት በተንኮል አታሳልፉብኝ፣ በቶሎ ንገሩኝ አላቸው።
እነሱም ከሰው ከተለዩ ከአማልክት በስተቀር ማንም ሊናገር አይችልም አሉ። ንጉሱም ተቆጥቶ ጠቢባንን ሁሉ በሰይፍ እንዲቀጡ የዘበኞቹን አለቃ አርዮክን አዘዘው። ወወፅአ አርዮክ ሰያፊ ይላል። አርዮክ ለመግደል ሲወጣ ዳንኤልና ሶስቱ ደቂቅም ተፈለጉ። ያን ጊዜ ዳንኤል አርዮክን የንጉሱ ትእዛዝ ስለምን ቸኮለ ብሎ በጥበብና በማስተዋል ተናገረው። አርዮክም ነገሩን ሁሉ ስለነገረው ጠቢባኑን መግደሉን ተውና ህልሙንና ፍቺውን እንዳስታውቀው ለንጉሱ ንገር አለው። ያን ጊዜ ዳንኤልን ወደ ንጉሱ አስገባው። ንጉሱ ህልሙንና ፍቺውን ልታሳውቀኝ ትችላለህን? አለው። ዳንኤልም ሚስጥር የሚገልጽ አምላክ በሰማይ አለ ብሎ 3 ቀን እንዲሰጠው ለመነና ተሰጠው። በሶስተኛው ቀን ገብቶ ተኝቶ ሳለ ታላቅ ምስል አየ። መልኩም ግሩም ነበር። ራሱ የወርቅ፣ ደረቱና ክንዶቹ የብር፣ ሆዱና ወገቡ የነሐስ፣ ጭኖቹም የብረት፣ እግሮቹ እኩሉ የብረት እኩሉ የሸክላ ነበር። እጅም ሳይነካው ድንጋይ ከተራራ ተፈንቅሎ የምስሉን እግሮች ሲመታና ሲፈጭ አየ። ያን ጊዜም ተፈጭቶ በአውድማ ላይ እንዳለ ብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀ። የመታውም ድንጋይ ተራራ ሆነ፣ ምድርንም ሞላ። ህልሙ ይህ ነው አለው።
ዳንኤል ምዕራፍ 2 ከቁጥር 36።
ትርጓሜውም ይህ ነው። የወርቅ ራስ አንተ ነህ፣ ደረቱ የብር ዳርዮስ ነው። ጭንና ጭኑ የብረት የተባለ እስክንድር ነው። ብረት ጽኑ ነው፣ እሱም ኃያል ንጉስ ነውና። አንድ እግሩ የብረት አንድ እግሩ የሸክላ የተባሉ እስክንድር ያነገሳቸው በብረት የተመሰሉት በጥሊሞስና አንጢያኮስ ናቸው። በሸክላ የተመሰሉ ደግሞ ሰልፎስ፣ ድማጥሪያኖስ ናቸው። አንድም ወርቅ መንግስተ ባቢሎን፣ ብር መንግስተ ሜዶን፣ ወገቡ የብረት መንግስተ ፋርስ፣ ጭንና ጭኑ የብረት መንግስተ ጽርዓ፣ አንድ እግሩ የብረት አንድ እግሩ የሸክላ የተባሉ እለ ህውሳን በዘርእ የተባሉ በሮም የነገሱ ናቸው ብሎ ተረጎመለት። ያን ጊዜ ለዳንኤል ሰገደና አምላካችሁ ገናና ምስጢር ገላጭ ነው ብሎ በባቢሎን አውራጃ ላይ የጠቢባን አለቃ አድርጎ ሾመው። ባልንጀሮቹንም ሾማቸው። በዚህ ምክንያት በባቢሎናውያን ቀንተው ከንጉሱ ለማጣላት በህልምህ ያየኸውን ምስል አሰርተህ ወዳጅና ጠላትህን እወቀው አሉት። ንጉሱም ቁመቱ 8 ክንድ ወርዱ 6 ክንድ የሆነውን የወርቅ ምስል አሰርቶ በዱራ ሜዳ ቆሞ ምስሉን ለማስመረቅ መኳንንቱን ሁሉ ጠራ። አዋጅ ነጋሪው የመለከት፣ የመሰንቆ፣ የነጋሪት፣ የክራር፣ የበገና፣ የዋሽንትና የዘፈን ድምጽ በሰማችሁ ጊዜ ተደፍታችሁ ንጉሱ ላሰራው ምስል ስገዱ። ተደፍቶ የማይሰግድ ሀብቱ ንብረቱ ይወረሳል፣ ቤቱ ይቃጠላል፣ እሱም በእቶን እሳት ይጣላል እያለ ተናገረ። ያን ጊዜ ከእየወገኑ የተሰበሰቡት ሁሉ ተደፍተው ሲሰግዱ፣ ሶስቱ ደቂቅ ግን አልሰገዱም። የሚቀኑባቸውም ወደ ንጉስ ነገር ሰርተው ሰግደው እንደማሰገድ አምነው እንደማሳመን የሾምካቸው ሲድራቅ ሚሳቅና አብደናጎ ለምስሉ አልሰገዱም ብለው አቀረቧቸው። ንጉሱም ለምን አትሰግዱም? አሁንም ተደፍታችሁ ብትሰግዱ መልካም ነው። ባትሰግዱ ግን በሚነደው እሳት ትጣላላችሁ፣ ከእጄስ ማን ያድናችኋል? አላቸው። እነሱም ኦ ንጉስ አእምር ከመ ኢንሰጠው ቃልከ ይላል፣ ለምስሉ እንደማንሰግድ እወቅ አሉት። በዚህ ጊዜ ተቆጥቶ እሳቱ 7 እጥፍ ጨምሮ እንዲነድ አደሮ ማር፣ ቅንጭብ፣ ቁልቋል የመሳሰሉትን እንጨቶች እንዲጨምሩ አደረገ። ወውስተ እሳቱስ ይወድዩ ፒሳ ወቀለምጤዳ እንዲል ያን ጊዜ የእሳቱ ነበልባል ወደ ላይ 49 ክንድ ከፍ ከፍ አለ። ወተለአለ ነበልባል እሳት መጠነ 49 በእመት እንዲል የእሳቱ ነበልባል 49 ክንድ ወደ ላይ ወጣ። ከዚህ በኋላ ሶስቱን ልጆች ከመጎናጸፊያቸውና ከሰናፊላቸው ጋር በሚነደው እሳት ውስጥ ጣሏቸው። የጣሏቸውን ሰዎች የእሳቱ ወላፈን አቃጠላቸው። እነሱንም ቅዱስ ገብርኤል በጌታ ፈቃድ እንደ ዓይን ጥቅሻ ደርሶ የእሳቱን ነበልባል በበትሩ መትቶ እንደ ቀዝቃዛ ነፋስ አደረገው። ከራሳቸው ጠጉር አንዲት ሳትቃጠል የእሳት ሽታ ሳይደርስባቸው ከጉድጓድ መካከል ሆነው ይትባረክ እግዚአብሔር አምላክ አበዊነ ከሚለው ጀምረው ንባርኮ ለአብ ወወልድ ወመንፈስ ቅዱስ እስከሚለው 36 ጊዜ መላልሰው አመስግነዋል። በማግስቱም ንጉሱ ትላንት ሶስት ሰዎችን አስረን በእሳት ውስጥ ጥለን ነበር። ዛሬ ግን ተፈተው በእሳቱ መካከል የሚመላለሱ አራት ሰዎችን አያለሁ አለ። ወራብኡሰ ይመስል ከመ ወልደ እግዚአብሔር ይላል። የአራተኛው መልክ የእግዚአብሔርን ልጅ መልክ ይመስላል ብሎ ተናገረ። ወደ እሳቱም ቀርቦ እናንተ የልዑል አምላክ ባሪያዎች ኑ ውጡ አላቸው። ከዚያም በእሳቱ እንዳልተቃጠሉ አይቶ መልአኩን ልኮ ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይመስገን አለ። ከእነዚህም አምላክ በቀር ሌላ አምላክ እንዳይመለክ
እንዳይሳደብም አዘዘ። እነሱንም በባቢሎን አውራጃ ከፍ ከፍ አደረጋቸው። ከዚያም ወደ ተለያዩ ወገኖች ደብዳቤ ጽፎ ተአምራቱ ታላቅ ነው፣ መንግስቱም የዘላለም መንግስት ነው፣ ግዛቱም የልጅ ልጅ ነው ብሎ ላከ። መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ እንዲል ዳንኤል ምዕራፍ 4 ከቁጥር 3። ይህ ሁሉ በእግዚአብሔር ፈቃድ በቅዱስ ገብርኤል ተራዳኢነት ሆኗል። እነሱ ግን አምላካቸውን እያመሰገኑ ኖሩ። ከዚህም ዓለም የሚወጡበት ጊዜ ሲደርስ እየጸለዩ ነፍሳቸው አረፈች። ያን ጊዜ ታላቅ ንውጽውጽታ በባቢሎን ሀገር ተሰማ። ንጉሱም ስለፈራ ምን ይሆን ብሎ ዳንኤልን ጠየቀው። ሶስቱ ልጆች የማረፋቸው ምልክት ነው ብሎ ነገረው። ንጉሱም አዘነ። ከዝሆን ጥርስ ሶስት ሳጥን አሰርቶ በሐር ግምጃ ገንዘው በሳጥን እንዲያኖሯቸው አዘዘ። እሱም በሚሞት ጊዜ ስጋውን በወርቅ ሳጥን አድርገው በእነሱ መካከል እንዲያኖሩ ታዘዘ። እረፍታቸው ግንቦት 3 ቀን ሲሆን የቅዱስ ገብርኤል በዓል መታሰቢያ ታኅሳስ 19 ቀን ነው። ቅዱስ ገብርኤል ልዩ ልዩ ተአምራትን የሚያደርግ ታላቅ መልአክ ነው። ከተአምራቶቹም መካከል በፊዩም ገዳም በደብረ ኔቅሎን ውስጥ በስሙ በታነጸች ቤተ ክርስቲያን ውስጥ በቤተ ክርስቲያኑ ታዛ የግብጽ የባህር ምልክት በቅዳሴ ጊዜ ይታይ ነበር። ይህም ዘመነ ጽጋብ ሲሆን ከታዛው ብዙ ውሃ ይፈሳል። ዘመነ ረሃብ ሲሆን ደግሞ ጥቂት ውሃ ብቻ ይንጠባጠብ ነበር።
የዚህችም ቤተ ክርስቲያን ቅዳሴ ቤት ሰኔ 26 ቀን ይታሰባል። ቅዱስ ገብርኤል አብሳሬ ትፍስሕት ዜናዊ ብስራት መሆኑ፣ ወደ እመቤታችን መላኩ፣ ሰለስቱ ደቂቅን ከእሳት ማዳኑ፣ ለዳንኤል ሕልምን መተርጎሙ ወዘተረፈ ይነገርለታል። ሰላም እብል ኪያከ ክቡረ ለስመ ዚአከ ገብርኤል እንዘ አንሥአ መዝሙረ እግዚአብሔር መንበሩ ሰማየ ሰማያት ዘገብረ ይትመሰል አመ ጊዜ ሐወጸ ምድረ እምነ መላእክት ኩሉ ስንከ አፍቀረ እን አርኬ። ወስብሐት ለእግዚአብሔር። የሊቀ መልአኩ የቅዱስ ገብርኤል ረድኤቱ በረከቱ ይደርብን፣ አሜን።